من يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
ዛሬ የአላህ ስብሓነሁ ወተዓላ ፍቃዱ ከሆነ ላወሳችሁ መወደው ነቢዩ ዓለይሂ ሰላቱ ወሰላም አደራ ካሉበት መልእክት አንደኛው ይሆናል። እሱም ምንድነው ከተባለ ወንዶች ከቁርጭምጭሚት በታች ልብስን አስረዝሞ መልበስን ይመለከታል። ነቢዩ ዓለይሂ ሰላቱ ወሰላም በተለያየ ሐዲታቸው ላይ ወንዶች ልብሳቸውን እንዳያስረዝሙ አማና ብለዋል። በአካልም ያገኙትን ልብስህን ከፍ አርግ ብሎ መክረዋሉ። እንዲሁም ደግሞ ሐዲታቸውም ላይ ይህንን ስነ ምግባር የሚፈጽሙ ሰዎችም አላህ ዘንድ ትልቅ ቅጣት እንደሚጠብቃቸው ተናግሯሉ የአላህ መልእክተኛ። ዛሬ የተለያዩ አመለካከቶችና የተለያዩ አቅልን ሊቀይሩ የሚችሉ ፊክራዎች ውስጣችን ገብቶ ከነቢዩ ዓለይሂ ሰላቱ ወሰላም ምክር የሰው ልጆችን ምክር የሰው ልጆች ቢያስቀድሙ፣ ከነቢዩ ዓለይሂ ሰላቱ ወሰላም ምክር ስሜታቸውን ቢያስቀድሙ፣ ከነቢዩ ዓለይሂ ሰላቱ ወሰላም ምክር የበታች ተደርጌ እታያለሁ የሚልን ቢያስቀድሙ፣ ልብሴን ከፍ አድርጌ ከለበስኩኝ የተለያየ ስም ይሰጠኛል ብሎ የነቢዩን ዓለይሂ ሰላቱ ወሰላም ንግግር በተለያዩ ሲስተሞችና ዘዴዎች አላህ ካዘነላቸው ውጭ ያሉ ሰዎች ባይቀበሉም ነቢዩ ዓለይሂ ሰላቱ ወሰላም ግን ምን ይላሉ? መንጀረ ያስረዘማሉ ሰውበሁ ልብሱን ኹየላ ለኩራት ብሎ ያስረዘማሉ ነቢዩ ዓለይሂ ሰላቱ ወሰላም። ኩራት ብሎ ማለት ምን ማለት ነው ከተባለ ሐቅን አልቀበል ብሎ የማይቻል ነገር ላይ መዘውተር ራሱ ኩራት ነው የሚባለው። የተከለከለን ነገር እየተገበሩና እየፈጸሙ ኩራት አይደለም የሚሉ ሰዎች አሉ። ይህን ግንዛቤ ከየት እንዳመጡት አይታወቅም። ኩራት ብሎ ማለት ራሱ ነቢዩ ዓለይሂ ሰላቱ ወሰላም የመከሩበትን ምክር ያለ መቀበል በራሱ ኩራት ነው። ልብስ መሬት ለመሬት እየተጎተተ ነጃሳ የሆኑ ነገሮች እየተጠረገበት ሴቶች አስረዝሞ ይልበሱ የተባለበትን በተቃራኒ ወንዶች እየለበሱ ከቤታቸው ሲወጡ ጫማቸውን አልብሶ ቢወጡም ኩራት አይደለም ብሎ ይጠቅሱታል። ከዚህ በላይ ምን ኩራት አለ? ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትን ንግግር ካለመቀበል አማና ያሉበትን ነገር ተቀብሎ ካለመፈጸም በላይ ምንም አይነት ኩራት የለም። አስፓልት ለአስፓልት መሬትን እየጠረጉ ይሄዳሉ። በየሽንት ቤቱም ልብሳቸውን እየጎተቱ ይሄዱና ውዱ በሚያደርጉበት ሰዓት ከነቆሻሻው ሰብሰብ አድርጎ ጠቅልሎት ወደ መስጊድ ይገባል። ይህ ነቢዩ ዓለይሂ ሰላቱ ወሰላም አጥብቆ አማና ያሉበት ጉዳይ ነው። የተከለከልንበት ጉዳይ ነው። ነቢዩን ዓለይሂ ሰላቱ ወሰላም የሚቃረን ሰው ደግሞ የከፋ የሆነ ጀሃነም ተዘጋጅቶለታል። ዛሬ የአላህ ጠላቶች የሚተገብሩትን ትግበራ እየተገበሩ የአቡበክርን ባህሪ ለመውረስ የሚፈልጉ ሰዎች አሉ። የአይሁድና የነሳራን ሱና እየተከተሉ አቡበክርን መምሰል የሚፈልጉ ሰዎች አሉ። ከላ፣ የነቢዩን ዓለይሂ ሰላቱ ወሰላም ሱና ጥሎ አቡበክርን ለመሆን መሞከርና ማሰብ የማያውቁ የማይረዱ ሰዎች ተግባር ነው እንጂ አቡበክርማ ያ ነቢየላህ አላቸው ዓለይሂ ሰላቱ ወሰላም፣ ልብሴ እኮ ይወርድብኛል እየጠበቅኩት ቢሆን እንጂ አላቸው ለነቢ ዓለይሂ ሰላቱ ወሰላም። ዛሬ እኮ ወንዶች ከቤታቸውም ሲወጡ በጫማቸው ልክ ዘርግቶት ይወጣል። ልብስ ሲገዙም ጫማቸውን ደርሶ ጫማቸውን ማይሸፍንላቸው ከሆነ አይገዙትም። ይህንን እያደረጉ የአቡበክርን ረዲየላሁ ዐንሁ ሐዲስ ሁጃ ለማቅረብ የሚሞክሩ አሉ። ይህ ሞኝነት ነው። ዛሬ የሰው ልጆች ልብሱን አሳጥሮ ይለብሳል እንዳይባሉ ወይንም አክራሪ እንዳይባሉ የተለያየ ስም እንዳይሰጣቸው ጫማቸውን እያለበሱና የተለያዩ ሲስተሞችን እየተጠቀሙ የአቡበክርን ሐዲስ የሚጠቅሱ ሰዎች አሉ። ይህ ግንዛቤ እስልምናን ከማያውቁ፣ ስሜታቸውን ከሚከተሉ፣ አላህና መልእክተኛው ዓለይሂ ሰላቱ ወሰላም ያስተላለፉትን መልእክት በስነ ስርዓት ያልተረዱና ማስተላለፍ የማይፈልጉ ሰዎች ግንዛቤ ነው እንጂ አቡበክር ረዲየላሁ ተዓላ አንሁ እኔ እየተቆጣጠርኩት ቢሆን እንጂ ይወርድብኛል እንዴት ይሻላል ብሎ ሲያቀርብላቸው ለነቢ ዓለይሂ ሰላቱ ወሰላም አንተ እንደዛ ብሎ ከሚሰሩ ሰዎች አይደለህም አሉት። ዛሬ አብዛኛው የሙስሊም ወጣቶችና የሙስሊም አባቶች ለኩራት ብሎ ነው የሚያደርጉት የሚተገብሩት ትግበራ ነው። እጓደኛ ዘንድ ዲን ላይ ጠንካራ ነው እንዳይባል፣ እጓደኛ ዘንድ ልብሱን ከፍ ያደርጋል ተብሎ እንዳይተቹ ያንን ክብራቸው ለመጠበቅ ሲሉ ጫማቸውን ያለብሱና እኔ ለኩራት አይደለሁም ይላል። ከዚህ በላይ ኩራት የለም። ወዐንሁ እንዲሁም ደግሞ ከአባ ሁረይራም عن النبي صلى الله عليه وسلم የአላህ መልእክተኛ ما أسفل ያስረዘም አሉ ነቢ ዓለይሂ ሰላቱ ወሰላም፣ من الكعبين ከቁርጭምጭሚት በታች የለበሰ አሉ ነቢ ዓለይሂ ሰላቱ ወሰላም፣ من الإزار ከሽርጥ ففي النار ጀሃነም ውስጥ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። እንግዲህ የአቡበክርን ሐዲስ ለራሳቸው የሚተረጉሙ ሰዎች ቢበዙም ግን ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ደግሞ ምንም አይነት መፈኛፈኛ በማይሰጥ መልኩ ከቁርጭምጭሚት በታች የሚለብስ ሼክም ይሁን ደረሳም ይሁን ሀብታምም ይሁን ድሃም ይሁን ሁርም ይሁን አብድም ይሁን ጥቁርም ይሁን ነጭም ይሁን ከቁርጭምጭሚት በታች የሚለብስ ወንድ አሉ ነቢ ዓለይሂ ሰላቱ ወሰላም። من الإزار ከሽርጥ ففي النار ጀሃነም ውስጥ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። رواه البخاري። ዛሬ ኢኽዋኖች ተልቢስ ያደርጋሉ ኡማው ላይ። ሱፊዮች ጋር ሲሄዱ ሱፊዮች ልብስን አሳጥሮ የሚለብስን አካል ስለማይወዱ ወደ ታች ጎተት ያደርጉታል። ጠንካሮች ናቸው ብሎ የሚያስቧቸው አካሎች ጋር ሲሄዱ ደግሞ ወደ ላይ ጎተት ያደርጉታል። እንዲሁም ደግሞ ሰለጠን የሚሉ አካላቶች ጋር ሲሄዱ ደግሞ ወደ ታች ጎተት አድርጎ ጫማቸውን ያለብሱታል። እንደ ቦታውና እንደ ጊዜው የሚንቀሳቀሱ ሰዎች አሉ። ይህ አላህ ዘንድ ቅጣት የሚያስቀምስ ነጥብ ነው። ችላ ብለን የምናልፈው ነጥብ አይደለም። አሳጥሮ የሚለብስ አካል የነቢዩን ዓለይሂ ሰላቱ ወሰላም ምክር የተቀበለ፣ አስረዝሞ የሚለብስ አካል ደግሞ ነቢዩን የሚቃረን አካል ነው እንጂ አስረዝሞ ለብሶ ነቢዩን እወዳለሁ የለም ዓለይሂ ሰላቱ ወሰላም። ነቢዩን መውደድ ብሎ ማለት طاعته فيما أمر ባዘዙት እሺ ማለት፣ واجتناب ما نهى عنه وزجر ከከለከሉት ነገር መከልከል። አላህ ላይመለክ ነው ነቢዩ ዓለይሂ ሰላቱ ወሰላም በደነገጉት ድንጋጌ እንጂ ስራ ሳይሰሩ ነቢዩን እወዳለሁ የለም። የሙስሊሙ ወጣት ይህንን የነቢዩን ዓለይሂ ሰላቱ ወሰላም ምክር ተቀብሎ እንዳይተገብር የተለያዩ ፍርቃዎች የሙስሊሙን ወጣት በተለያዩ አመለካከቶችና በተለያዩ ባህሪያት የሙስሊሙን ወጣት ባህሪ ቢያበላሹትም፣ ይህንን የነቢዩን ዓለይሂ ሰላቱ ወሰላም ምክር ተቀብሎ እንዳይተገብር ቢያደርጉትም፣ ኢኽዋኖች ብታስረዝምም ብታሳጥርም ምንም ችግር የለውም፣ ከጊዜው ጋር፣ ከሀገሩ ጋር፣ ከአካባቢው ጋር፣ ከስልጣኔው ጋር አብረህ ሂድ ብሎ ህዝቡን ቢያስተኙትም ነቢ ዓለይሂ ሰላቱ ወሰላም ግን ጀሃነም ከሚጠብቃቸው ሰዎች አንደኛው ሰው ልብሱን አስረዝሞ የሚለብስ ነው አሉ። ነዑዙ ቢላህ። وفي إزاري استرخاء በሽርጤ ዝቅ የማለት ነገር ነበረ ይላል። فقال يا عبد الله አንተ አብደላ አሉት ነቢ ዓለይሂ ሰላቱ ወሰላም፣ ارفع إزارك ሽርጥን ከፍ አድርግ አሉት። የእኛም ትእዛዝ ሊሆን የሚገባው ይህ ነው። መቅለስለስ፣ የሰው ልጆች ወንጀልን ሲፈጽሙ አይቶ ዝም ማለት፣ ጊራ ያለመኖር፣ መመሳሰል፣ መደናበር አያስፈልግም። እዚህ ነው ነቢ ዓለይሂ ሰላቱ ወሰላም አስረዝሞ ሲመለከቱት يا عبد الله ارفع إزارك አሉት፣ ሽርጥን ከፍ አድርግ አሉት የአላህ መልእክተኛ ሰለዋቱላሂ ወሰላሙሁ ዐለይሂ።
ومن.